ደቡብ አፍሪካ የሚተላለፍላችሁ እግዚኦታ የመረጃ ቻናል። ሰላም ጤና ይስጥልን። እንደምን አረፈዳችሁ ኖቻችን። የሐዘን መግለጫ አለን። ሚስተር ማሻላኒ የተባሉ የኢትዮጵያውያን አጋርና መከታ የነበሩ አባት ዛሬ ከጠዋቱ 2 ሰዓት ላይ ሕይወታቸው አርፏል። አቶ ማሻላኒ ኢትዮጵያውያን በምንም ጊዜ ችግር በተፈጠረባቸው ጊዜ ቀድመው ይደርሱ የነበሩ፣ በኢትዮጵያ ማህበረሰብ ማህበርና እንዲሁም በኢትዮጵያ ኤምባሲ በኩል እጅግ የሚታወቁ ደግ ሰው ነበሩ። እኚህ አባት በተለይ ሄልብሮን ተብሎ በሚጠራው አካባቢ ላይ ወገኖቻቸው ቀያቸውና ከሚሰሩበት ቦታ ተፈናቅለው በነበረበት ጊዜ እየተመላለሱ የእነሱን ጉዳይ ከ human right ና እንዲሁ ከተባበሩት መንግስታት ድርጅት ጋር ከኤምባሲና ከ community ጋር በመሆን ሲፋለሙ የነበሩ ነበሩ። በማንኛውም ጊዜ ኢትዮጵያውያን በሚገጥመን ችግር በ community ደረጃ Lilian's Hope የተባለ የእርሳቸውን ማህበር ተገን አድርገው እየመጡ ያግዙን የነበሩ ትልቅ አባት ነበሩ። ሆኖም በዛሬው ዕለት በ51 ዓመታቸው ባደረባቸው ሕመም ምክንያት በጆሐንስበርግ ሆስፒታል ሲረዱ ቆይተው እነሆ ከዚህ ዓለም በሞት ተሰናብተዋል። አቶ ማሻላኒ የሶስት ልጆች አባት እና ቤተሰብ አስተዳዳሪ የነበሩ ናቸው። ሰውየው ምን ጊዜም ቢሆን የማይደክማቸውና የማይታክቱ ጥሩ ሰው ነበሩ። የተከበሩ አቶ ማሻላኒ ለኢትዮጵያውያን ምንጊዜም ሰለቸኝ ደከመኝ ሳይሉ በደረሰብን መከራና ጭንቅ ሁሉ ሮጠው ይመጡ ነበረ። የደቡብ አፍሪካ ዜጋ የሆኑትን እኚህን ሰው ማጣት ለእኛ ከባድ ቢሆንም ለቤተሰባቸውና ለአጋር ጓደኞቻቸው በዙሪያቸው ለሚገኙ ሁሉ መጽናናትንና ሰላምን እንዲሁ ለነፍሳቸውም እረፍትን እንመኛለን። በፕሪቶሪያ ከተማ ላይ የሚገኘው የኢትዮጵያ ኤምባሲ ክቡር አምባሳደር ዶክተር ሽፈራው ተክለማርያም ሐዘናቸውን የገለጹ ሲሆን ለቤተሰባቸውና በዙሪያቸው ለሚገኙ ሁሉ መጽናናትን ተመኝተዋል። የኢትዮጵያ ማህበረሰብ ማህበር በደቡብ አፍሪካም የተሰማውን ጥልቅ ሐዘን በመግለጽ ለቤተሰቦቻቸውና ለጓደኞቻቸው በአጠቃላይ መጽናናትን ተመኝቷል።